السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ሜሉዬ ያው ይቅርታ ጠይቃለች ሩታን። ምክንያቱ ደግሞ ነፍሰ ጡር ስለሆነች አሁን እኔ ባላህ እጅ የተያዝኩ ሰው ነኝ። ያው ነፍሰ ጡር ስንሆን እንፈራለን ሲሉ ሰማለሁ። ግን ነፍሰ ጡር ሆኜ አላውቅም። ግን ወይ እንተርፋለን በመሞትና በመኖር መሀል ነው እስከሚገላገሉ ጭንቅ ይይዛቸዋል ማለት ነው እናቶችና ለዛም ፈርታ ይሁን አላውቅም። ያው ይቅርታ ሁሉንም ብላለች ማለት ነው። ሩታዬንም የሩታ አድናቂዎች ሚዲያው ላይ ሁሉም ሰው ይቅርታ ጠይቃለች። እኛም ይቅርታሽን ተቀብለናል። አላህ በሰላም ይገላግልሽ ማለት ነው። አላህ ከሁለት ያርግሽ ነው የሚባለው እና በሰላም ይገላግልሽ፣ የሆድሽ በጀርባሽ ወይም ደግሞ በእቅፍሽ ያድርግልሽ ማለት ነው። በጣም ደስ ብሎኛል። እና ደግሞ ፈጠነው ወይስ ቪዲዮ ቀርጽሽ አስቀምጠሽ አስቀምጠሽ ነው የምትለቂው? አሁን እኮ ነፍሰ ጡር ሆንኩ ካልሽን ምናልባት 2 ወር ይሆናል፣ አንድ ወር፣ 2 ወር፣ አንድ ወር ከ15 ቀን ምናምን ማለት ነው። ግን አሁን አንድ የ7 ወር ትመስያለሽ ሆድሽን እንዳየሁት እንደተረዳሁት ማለት ነው። ገፍቷል። 7 ወር ምናምን 6 ወር እንደዛ የ6 ወር ወይም የ7 ወር ነፍሰ ጡር ትመስላለች ማለት ነው። እና እንግዲህ አላህ በሰላም ይገላግልሽ ውዴ። ሩታም ይቅርታዋን እንደምትቀበያት ተስፋ አረጋለሁኝ። እንደው ሄደሽ ራሱ ብታርሻት ደስ ይለናል ማለት ነው። እና ጸብ ምን ያደርጋል፣ ከፍቅር ነው የምናተርፈውና ሰይጣንን አሳፍረን ፍቅርን ብንፈጥር ፍቅርን ብንሰብክ እኔ ደስ ይለኛል፣ ደስተኛ ነኝ እላቸዋለሁ ውድ ቤተሰቦቼ። እንግዲህ ሌላው ደግሞ የመጣሁት በማን ነው? ዛሬ ነቢ ከ YouTube channel ላይ ይለቀቃል። ሩታና አብርሽዬ በጎንደር ባህላዊ ልብስ አምሮባቸው መጥተዋል። Wow! በነገራችን ላይ ትላንትና ራሱ የለበሰችው ሀበሻ ቀሚስ እንዴት እንደሚያምርባት ማለት ነው ሩታዬ። የዛሬውም ፏ ያለ የሚያምር ነው እና ስጦታ በስጦታ እየተንበሸበሹ ነው ማለት ነው። የትኛውም የሀበሻ ቀሚስ ያምርባታል። በነገራችን ላይ የሀበሻው ቀሚስ እንደውም ደግሞ ሌሎቹ ልብሶችም ባህላዊም ዘመናዊም ሁሉም ያምሩባታል ማለት ነው ሩታዬና ማሻላ ተባረከላ ካይን ያውጣሽ። እንዲሁም ደግሞ ፈረንጁ ነው። ፈረንጁ ዛሬ ጩጬ ልጅ ይዞ መጥቷል ማለት ነው። እኔ እህቱ ናት፣ እህቱ ግን አይደል አትመስለኝም ማለት ነው። ፍቅረኛው ናት። መቼም ይሄ ሚዲያ በቃ ጥንድ ጥንድ ሆኖ ካልመጡ አይታይም። አስቸጋሪ እኮ ነው። እና ፈረንጁ እስኪ ልጅ ናት በጣም ምን ቪዲዮ ተለቆ እስከማይ ነው የጨነቀኝ ማለት ነው። እቺ ልጅ መቼም ፍቅረኛዬ ጓደኛዬ ናት ብለህ እንደማታስተዋውቀን ተስፋ አደርጋለሁ ማለት ነው። እና በርታለን። እውነት ነው። ብቻ ከጓደኞችም ጋር ብሰራ ብቻ አይታይም ማለት ነው። ሰው የሚፈልገው ይሄ መላላጥን ነው የሚፈልገው። Audience የሚያየው መርጦ ወይ ከባላችሁ ወይ ከፍቅረኛችሁ ጋር ስትሰሩ ነው እንጂ እንደኛ እንዲሁም ደግሞ እንደዚህ ብቻውን ሆኖ የሚሰራ ከወንድ ጓደኞቹ ከሴት ጓደኞቿ ጋር ሆና ተሆኖ የሚሰራው ቪዲዮ ብዙ ተመልካችም የለው like ም የለው ማለት ነው። ስለዚህ እንግዲህ በርታልን ብቻ። እኔ ቪዲዮ ተለቆ እስከማየው ነው የጨነቀኝ። በጣም ትንሽዬ ልጅ ናት፣ የምታምር ናት ደግሞ ማሻላ።